ተመልካቾቼ እንደምን ዋላችሁ። አሁን የማሳያችሁ የድልዝ በርበሬ ፍትፍት አሰራርን ነው። ለድልዝ በርበሬ ፍትፍት አሰራር የሚያስፈልጉትን አቅርቤያለሁ፣ አሳያችኋለሁ። የተደለዘ በርበሬ፣ ጨው፣ ለፍትፍቱ ማቅረቢያ፣ እንጀራ፣ መፈትፈቻ እቃ፣ የወይራ ዘይት፣ ውሃ። ይህንን የድልዝ በርበሬ ፍትፍት ለማስተማር የወሰንኩበት ምክንያት በፊትም እንደተናገርኩት የኢትዮጵያን አስመስለንና እንደ ኢትዮጵያ ስንሰራ አንድ ልንጠቀምበት የፈለግኩትን አሳድገንም ቀንሰንም፣ ሁለት ደግሞ እንደ ታሪክ ለትውልድ ትቶ ለማለፍ ነው እንጂ ይሄ ኋላ ቀር ነው፣ ይሄ ዘመናዊ ነው ልንል አይደለምና እኔ እንደዛ ስለማስብ ነው። ብዙ ጊዜ በርበሬ በሀገራችን በሚደለዝበት ጊዜ 3 ቀን ያድራል እንደ ቡካቱ፣ 2 ቀንም የሚያሳድር ሰው አለ። እንደዛ ከሆነ በኋላ ፀሐይ ሳይነካው ከቤተሰብ ጀምሮ እስከ ጎረቤት እየወሰደ ይፈተፈትና ይበላል። በጣም ነው የሚጣፍጠው ማለት ነው የሚፈልግ ሰው። ስለዚህ ያንን ለማስታወስ ነው። ሌላው እዚህ ደግሞ ሽክሽክ በርበሬን እንደ ቅመም እያሉ ሲጠቀሙበት አይቻለሁኝ። እንደገና ዛላውን ቀይ በርበሬ በውሃ እየነከሩ እየፈጩ እንደገና እየከተፉም ለምግብ ያውሉታል። ስለዚህ በዚህ መልኩ ለማወቅ ይጠቅማል ብዬ ነው ይሄን ያቀረብኩት። አሁን ወደ ስራው እሄዳለሁ። ይሄ ነው እንግዲህ በርበሬ እቤት በሚደለዝበት ጊዜ ለፀሐይ ሳይበተን በፊት ተቆንጥሮ ይቀመጣል። የፈለገ ሰው እንደዛ ማድረግና ማስቀመጥ ይችላል። እንደ ማባያ ያገለግላል ማለት ነው። እና እንግዲህ የዛሬውን የድልዝ በርበሬ ፍትፍት ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።
ደህና ቆዩ።